ቤተሰብ እንግዲህ ይሄ የምታዩት ምንም አይገርምም። ማንኛውም ሰው ላይ ሙቀት ሲፈጠር የሚታይ እና ሊፈጠርበት የሚችል ነገር ነው። ስለዚህ ይታለፋል፣ ማይታለፍ ነገር የለም። ዋናው የሚያስፈልገን ጽናት፣ ትዕግስት፣ አላማ ነው። አላማን ግብ ለመምታት ደግሞ እንደነዚህ አይነት challenge ኦችን ማለፍ ግድ ይላል። ስለዚህ ስደት ህዝቦይ ጉዞ ወደፊት፣ አላማችንን ይዘን እማንወጣው እማንወጣው ዳገት የለም ማለት ነው። ይህም ያልፋል አባቴ፣ ጠንከር ብለን ወዳጄ፣ ይመቻችሁ። ሰላም ሰላም የቴዳ family ዎች፣ ሰላማችሁ ባላችሁበት ብዝት ይበል። እንግዲህ እኛ አለን። ያው ዛሬ work site ላይ ነው ያለነው። ገና ጠዋት ነው፣ ወደ ስራ ገብተናል። እዚህ ጋም አሊ አለ። አሊ ጓደኛችን ሰላም በላቸው እስቲ።
ሰላም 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 ሰላም፣ እንደናችሁ የቴዲ ዘመዶች?
ያንተም ዘመድ ናቸው እኮ።
እንደናችሁ? ሰላም ናችሁ? አሁን ያው site ነው ያለነው። ስራ ልንጀምር ነው። እንደምታየውን ጠዳ ብለን ነው ስራ የምንጀምረው። ፈታ ብለን ነው በቃ ስራ፣ በቃ ስራ መኩሪያ ነው ይላል የሀገራችን ሰው። ስራ የሰራ በትልቁ ለውጥ አለው፣ ይቀየራል። ዛሬ ጎንበስ ብለን የምንበላ ነገ ቀጥ ብለን የምንበላበት ጊዜ ይፈጠራል። ስለዚህ እንስራ ወንድሞች፣ ወደ ስራ ግቡ፣ ስሩ፣ እንስራ፣ ወጥር።
እንግዲህ ተስፋ ነው ከምንም በላይ አሊ። እኛ ሰው ችግር የለውም፣ ከብረርና ሸረር የምንልበት ጊዜ አይመጣም። ምክንያቱም ስራን የመሰለ ነገር የለም። የወጣ ነው ልንሰራ ነው። እዚህ ጋር ፀሐዩ ስራው ከበድ ቢል የመጣንበት አላማ ደሞዙ ትንሽ ቢሆን ነገ የተሻለ ቀን ይመጣል እግዚአብሔር ካለ ማለት ነው። ስለዚህ የሚጠበቅብን ምንድን ነው? የመጣንበትን አላማ ሳናሳካ መሄድ የለብንም።
አይ ወሳኝ ነው፣ ወሳኝ ነው።
አይደል? እያንዳንዱ ነገር ና በእናትህ አሊ፣ ና ና ና፣ አብሽር። ምን አልክ? ወይኔ ወይኔ፣ አሊ ገና ሳይታዘዝ የታዘዘ መስሎ በረጠጠ። አለቃው አየኝ ብሎ።
ለአለቃችን ብዙ ነገር እናደርጋለን እና በቃ ስራ ነው እንገባ ነው፣ ስራ እንጀምር ነው። ኋላ ስራ እንደጨረስን ያለው ዛሬ ዋልንበትን ኋላ ላይ ማታ ላይ ደግሞ በመጨረሻ እናስረዳችኋለን። በሚያምር ሁኔታ በጥሩ ሁኔታ ደስ አድርገን እንነግራችኋለን ማለት ነው። እና ሰላም ሁኑልኝ፣ እወዳችኋለሁ፣ ውደዱኝ። ስልኬን እልክላችኋለሁ። ዋይ ደውሉልኝ።
አሊ ኮሜዲ ነው በነገራችን ላይ። እና ራሳችንን ለማጽናናት ራሳችንን ለማነቃቃት የምንሄድበት መንገድ ደስ ይላል። ካሜራማናችን ደግሞ አለ። ቤተሰብ፣ የዓለም ገና ልጅ ነው። ቤተሰብ ሁላችንም ተሳስበን እዚህ ጋር አንዳንድ ኢትዮጵያዊ ወንድማሞች ሆነን ነው ብዙ challenge ኦችን እየተመካከርን ምግብ ስንሰራ እያንዳንዱ ነገር ብዙ ነገር እያሳለፍን ነው። እና work site ኡ ብዙም ስራ የለውም፣ ገና የመጀመሪያ ስለሆነ ማለት በጣም ማጸዳዳት ነው። እያያችሁት ነው አይደለ? ስራው እንዳለ work site ኡ ምናምን ምናምን አሳየልኝ እና በጣም ደስ የሚል ነገር አለው። በዛው ልክ ደግሞ ጥሩና መጥፎ የሚባል እንትን አይደለም እና በተቻለን መጠን እንግዲህ እናንተም ጸልዩልን፣ የእናንተም ጸሎት ያስፈልገናል። ሰው ደግሞ የወጣበት አላማ ብዙ ነውና ደግሞ ኋላ ኋላ ላይ ያለንበትን እያንዳንዱን ነገር ቀንጨብ ቀንጨብ እያረኩ ማሳያችሁ ይሆናል። እስከዛው ደግሞ ተፍ ተፍ እንበል አይሻልም? ቀንጨብ ቀንጨብ እያረግን እያየን ምናምን አሁን እንደዚህ ጋር ዜና ምናምን የሚለውን እንላለን ማለት ነው። ሰላማችሁ ይብዛ። እዚህ ጋር family እንግዲህ እንደምታዩት ፌሮን ወደ ማሽን እያሰርን ስራው ምንድነው? ማሽኑ የሚያመጣውን የትልልቅ chain ያለውን በፌሮ ላይ እናስርና ወደዚህኛው እያወጣን ሌላ ቦታዎች መቀየር ነው። ያው እኔም እንደምታዩኝ ላግዛቸው እየሄድኩ ነው እና መሰካት ነው። እኛ ያለውን ነገር ስናስርላቸው እዛ ሄዶ ደግሞ ያራግፋል ማለት ነው ማሽኑ። ጥሩ ነው። ትንሽ አድካሚ ነው። ይሄ በራሱ ትልልቅ ሰንሰለት እንዲህ ሲታይ ቀላል ይመስላል። በጣም ከባድ ከባድ የሚባል Chain ነው እና እሱን ወደዛ እያሻገርን ያለውን ነገር እየተጋገዝን ጥላ ፍለጋ ደግሞ ወደ ጥግ እንመጣለን። ጥላ የሚባል ራሱ የለም። በጣም ነው የሚከብደው። ብቻ ከሞላ ጎደል ተመስገን ነው። ስራ ክቡር ነው። ይህን ጨርሰን ደግሞ ምሳ ገባን። የምንበላው ደግሞ ሩዝ ነው። ከሩዝ ውጪ በእውነት እውነት ለመናገር ምንም የለም። አደካከመን። ይህን ሩዝ በጨጓራ ፈጣሪ ይጠብቀን። ምንም ማባያ ነገር ስለሌለ በቂጣም በምንም እንሞካከረዋለን። ጊዜው እስኪያልፍ ነው። ይመቸን። ከዛ ደግሞ ወደ ውጭ ወጣን ጨርሰን። አሊ ዘና እያልክ ነው አንተ።
ኧረ እኔ ቋንቋቸው አልገባኝ።
እ ቋንቋቸው አልገባኝም። ይገባል። ተረጋጋ ብቻ። ምን አልክ?
ይቺ ምን ትባላለች? የጉልበት ማበራቻ የላም ማንጠፍጠፊያ።
እ
የጉልበት ማበራቻና የላም መሶሲ ታምሪንግ ይዘዋ።
አሊ ግን ደክመዋል። ራስህ ተዋ፣ ራስ ምታቱ እ እያመመ ነው። አይዞህ አይዞህ፣ ሁሉም ያልፋል አትለውም? ሁሉም ያልፋል ብለው።
ሁሉም ያልፋል፣ ሁሉም ያልፋል።
እስኪ ያልፍ ግን እስኪ ያልፍ ግን ያለፋል።
ያልፋል፣ እስከሚያልፍ ያለፋል።
ረዲያ ግድ ነው። ይመጣል፣ ጥግራሩ ይመጣል፣ ትጠገረረዋለህ፣ ይመጣል። እዚህ ጋር በመሀሉ ህንዱ እያዝናና የነበረ እንግዲህ ህንድ ጋ ነው አብረን እዚህ ጋር ዛሬ እየሰራን ያለ ነው። ከላይ በማሽን የሚመጡ ትልልቅ እቃዎችን ማስወገድ ነው እንግዲህ እና ወደ ታች እዚህኛው የቆምንበት መኪና ላይ እንጭናለን። በጣም የሚገርም ስራ ነው፣ ግን ያው አድካሚ ነው። ፀሐዩ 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 ዱባይ ቻሌንጁ ከምንም በላይ ፀሐዩ ነው። እውነት ልነግራችሁ የምፈልገው ነገር ቢኖር ሙቀቱ ሙቀቱ ነው ከባዱ ስራው፣ ከባዱ ሙቀቱ ነው እንጂ ነገሮችን ማንወጣለንና እግዚአብሔር ይሁነን። እኔ እንደዚህ አይነት የፀሐይ ሁኔታ ያለበት ሀገር ያው ሲባል ሰምተናል፣ ግን በዚህ ልክ እኔ እንጃ አላቅም። በጣም ከባድ፣ እጅግ በጣም ከባድ የአየር ንብረት ያለበት ሀገር ቢኖር ዱባይ ነው። እኔ ይሄን ምንም ሙሉ ምስክር ሆኜ እሰጣለሁ። በጣም 10 ደቂቃ ውጪ ላይ መቆም በጣም የሚከብድ ሀገር ነው። እንዴት እንደሆነ አላቅም። ሰዎች ሊዝናኑ ወይ በቲቪ ስታዩት ምን እንደሆነ እንደው ፎቆቹ ይሁን ምኖቹ ይሁን እኔ ምኑ አምሮት ሰው መጀመሪያ ምግቡ አየር ንብረት ነው እኔ ሳቀውና በጣም ከባድ፣ በጣም ከሚባለው በላይ የአየር ንብረት ያለበት ሀገር ነው ዱባይ። ቢቻል እንደዚህ ተቸግረን እኛ ሜጃ ስላጣን እንጂ እኔ እንደዚህ አይነት ሀገር ላይ እመጣለሁ ብዬ እንደዚህ ቢመቸኝና ቢደላኝ እንደዚህ አይነት ቦታ ላይ accept ማድረግ አይነት ሰው አይደለሁም። ምክንያቱም አላቅም enjoy ምኑ እንደሚያደርግ አላቅም። ግን በጣም ከባድ ሰዓት ነው፣ ወቅቱም ሊሆን ይችላል። ግን በጣም አየር ንብረቱ ከሚባለው በላይ ከባድ ነውና የተሻለ ቀን እንደሚመጣ ባለሙሉ ተስፋ ነኝ። እንግዲህ በተቻለኝ መጠን በኮንስትራክሽን ዘርፍ የሚሰሩ ስራዎች እነዚህ ናቸው። እህቶቻችሁን ወንድሞቻችሁን የምትልኩ ሰዎች በዚህ ልክ አሳምናችሁ እነሱ ይወጡታል ወይ፣ እኛ ለፍተን ያመጣነውን ብር ንብረት ተሽጦ የመጣውን እያንዳንዱን ነገር እውነት በአግባቡ ይጠቀሙታል የሚለውን አገናዝባችሁ እህት ወንድሞቻችሁን ብትልኩ የተሻለ ነውና እያንዳንዱን የስራው ዘርፍ እነዚህ በቀላሉ ያሳየኋችሁ ናቸው። ብዙ የጉልበት እንትኖችም አሉ። ብቻ ለተሻለ ነገር አላማ ይዘን ከመጣን ጥሩ ገቢ ይኖረናል ብዬ አስባለሁ። እህት ወንድሞቻችሁንም ወንዶችም ካላችሁ እነሱ ለፍተው ያመጡትን ብር በዚህ ልክ ልትወጡት የምትችሉ ሰው ካልሆናችሁ በጣም አስቸጋሪ የሚባል የአየር ንብረት ስራዎች ያጋጥማችሁልና ለመወጣት ሞክሩ። ሌላው ትርፍ ነው። ጊዜ ሁሉንም ይፈታል። ሰላማችሁ ባላችሁበት ብዝት ብዝዝት ይበል። Share፣ like፣ subscribe እንዳይረሳ። ይመቻችሁ ቤተሰቦቼ። ሰላም ለሀገራችን፣ ሰላም ለሁላችን።